ሮማን ጽናትን አፍና ልታስወግዳት ሙከራ አደረገችባት። ጽናት በተኛችበት ከክላሷ ገብታ ሮማን በትራስ አፍና ልታስወግዳት ሙከራ ስታደርግባት ጽናት አጋጣሚ ነቃች። ጽናት አባቷ ደውሎላት ደህና መሆኑን ነገራት። ነገር ግን የት እንዳለህ ንገረኝ እያለችው ስልኩን ጆሯ ላይ ዘጋባት። ግርምሽም የጽናት አባት እንግዲህ ካለበት ሀገር በብዙ ፖሊስ የተፈለገ መሆኑን ሲያውቅና አንድ ጓደኛው የሆነ ፖሊስ ችግሩን ሲነግረው ከሱ ጋር ከትንሽ ሰዓት ጠብቆ ወይም እሱ ጋር ቆይቶ ከዚያ በኋላ ወደ አዲስ አበባ እንደገባ እየነገራት ነበር። ከዚያ በኋላ ግን የት ነው የመጣው? ከሰለሞን ቤት ነበር የመጣው። ሰለሞን ጋር ቆይቶ ሰለሞን ደግሞ ወደ ጽናት ጋር መጥቶ surprise አለሽ ብሎ surprise ኡን ሊያሳያት ወደ ቤቱ ወሰዳት። ቤቱ ከወሰዳት በኋላ ግን በጣም የናፈቀችውን አባቷን ነበር ያገናኛት። ምን ያደርጋል ታዲያ ደስታው ሳይጣጣም እነ ሮማንና መርማሪው ገንዘብ ወዳጁ ፖሊስ ግን ክትትል እያደረጉበት ከሰለሞን ቤት መምጣቱን እነ ሮማን አውቀዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ በሰላማችሁ ብዝት ይበላችሁ። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ጽናት ህይወት መንገድ ድራማ እንደቀጠለ ነው። ጽናት አሁንም በዛው በሀሳብ ላይ እና በመከራ ላይ ናት። ምንም የተሻለ ለውጥ ነገር አላገኘችም። ብሷም ደግሞ አባቷ ጋር ብትገናኝ ደስታዋን ሳታጣጥም የሮማን ሰዎች እየቀረቡባት ነው። እሷ ግን እስካሁን አንድ መረጃ አልሰበሰበችም። በጣም ያሳዝናል። እንግዲህ ጽናት ቤቷ በገዛ ቤቷ በሰላም መተኛት በሰላም ደግሞ ቤቷ መመገብ መጠጣት አትችልም ማለት ነው። እስካሁን ቤቱን እንግዲህ እየኖረችበት ያለችው እንደ ልቧ ሮማን ናት። ሮማን ታማሚ ናት ተብላለች። ነገር ግን ያው እሷ መሰሪ ሆና ጽናትን ለማጥፋት እየሰራች ያለች አረመኔ ናት ማለት ነው። ጽናት እንግዲህ እዛ ቤት ያው መመገብ አትችልም፣ ውጭ እየተመገበች ነው የምትገባው። ምክንያቱም ሮማን ያው እንደምትገልዳት በመድኃኒትም ስለሞከረች ከአንዴ ሁለቴ ቤት ውስጥ አትጠጣም አትበላም። ምግቡንና መጠጡን ውጭ እየተጠቀመች ስትገባ ምንድን ነው ያደረገችው ደግሞ በተኛችበት በለታፍናት ከአንዴ ሁለቴ ነው የሞከረችው። በተኛችበት እንግዲህ ልታፈናት ስትል ጽናት ነቅታለች ማለት ነው። ስነቃባት እየሮጠ ወደ ክላሷ ገብታ እንቅልፍ ወሰዳት አስመስላ ተኛች ማለት ነው። ጽናት ደግሞ ተከትላ ከክላሷ ገባች ማለት ነው። የተኛችው ከብሌን ጋር ነው። ብሌን ወስዷታል እንቅልፍ። እሷም ደግሞ እንቅልፍ እንደወሰዳት አስመስላ ሰውጥ ተመስጣ ተኝታ እንደዚህ እንኳን እንቅልፍ እንዳልወሰዳት ብትነካካትም ምንም ነገር ልትሰማ አልቻለችም። ግን ያው ስላየቻት ጽናት ጠጋ ብላ በጆሮዋ ሮማን እኔን አትገልኝም መቼም አንቺ አትገልኝም ብላ ነግራት ወጣች ማለት ነው። ከዚያ በኋላ ሰው ወጣላ ግን ይህች መሰሪ ነቅታብኛለች፣ ምንድን ነው የሚሻለኝ እያለች ስለፈልፍ ለካ ከጎኗ የተኛችው ደግሞ ብሌን ናት። ብሌን የሰማች መሳ ደንግጣ ተኛች ማለት ነው። ከዚያ በኋላ እንግዲህ በጣም ቢሮም ሄዳ በጣም ሀዘኗ እየበረታ ነው። ጽናት አባቷ ናፍቆታል። በዛ ላይ ሰለሞን ጠርታ ምንድን ነው የሚሻለኝ ስታፍነ ነበር እያለች ስትለው ከዚያ በኋላ ግን አባቷ ደወለላ ማለት ነው። አባቷ ሲደውል ግን በደስታ አለቀሰች። ነገር ግን የት እንዳለ ሳይነግራት ስልኩን አመሰግናለሁ እኔ እየተደበቅኩ ነው ያለሁት እና ራሱን ጠብቂ ብሎ ስልኩን ዘጋባት ማለት ነው። በጣም አለቀሰች። በጣም ተሰማት። ከባድ ነው። ከዛ መርማሪው ጋር እንግዲህ መርማሪው ጋር ሄዳ ጽናት ምንድን ያደረገችው የሮማንን የሕክምና ውጤት አሳየኝ ወይም ስጠኝ ነበር ያለችው ማለት ነው። ነገር ግን ይሄ ገንዘብ ወዳጅና ኃላፊነቱን የማይቀበል ወይም የማይወጣ የማይረባ ፖሊስ መርማሪ ማለት ነው።
በጣም ሲደብርም የማጮሪያ ተከነ እውነት በጣም እንዲሁ አብሶ እንደዛ በቃ ልሰጥሽ አልችልም ምናምን እያለ በቃ ነው ሲያፈጥባት ማለት ነው። በጣም ነው የተናደድኩት ማለት ነው። እና ውጤቱን ስጠኝ ስትለው አልሰጥሽም ልሰጥሽ አልችልም ብሎ ጭራሽ ከለክላት አፈጠጠባት ማለት ነው። ያፈጠበት ነው ወደዛ በጣም የተናደድኩት እንደዛ ስለ ምክንያቱም አንዲት ይህችን ምስኪን ልጅ ይሄ ሮማን እንደዚህ ስታረግ እንዴት ለህሊናው ራሱ ማለት ነው። በእውነት አንዳንድ ጊዜ ህሊና የሚባል ነገር አለ። ተምሬ አንድ ሰው ተምሮ በዛ በእውቀቱ ሲሰራበት እንጂ እንደዚህ ያለ ተምሮ እንዳልተማረ ልክስክስ ቦታ ሲገኙ ምን አይነት ህሊና ነው እንትን የሚላቸው? አይቆጠቁጡም እንዴ? ጭራሽ ደግሞ ወንድ ሆኖ ማለት ነው። ወንድ ሆኖ ሴት እንኳን እንደ ነገሩ ተገደበ ብዙ ነገር ይባላል። ሴቶች እንኳን እንዳሻው ወንድ ሆኖ እንደ ሴትን ያጠቃል ማለት ነው። ይሄ የማይረባ በጣም ያናደደኝ መርማሪ በእውነት ሮማን አሁንም ምንም አትመስለኝም። በጣም ያናደደኝ አሁን መርማሪው ነው። ከእሷ ከሮማን እኮ ብሶ ቁጭ አለ ይሄ የገንዘብ ወዳጅ። ከዚያ በኋላ እንግዲህ እሷም ይሄን ነገር አቁሚ ብሎ በቃ አስፈራራ ማለት ነው። ከዚያ በኋላ እሷ ምንም ማድረግ አትችልም፣ ወጥታ ሄደች ማለት ነው። እንግዲህ እሷን ቀጥሮ ምንድን ነው ያደረጋት? ሮማንን ቀጥሮ ጽናትን ለምን አሁንም አላስወገርሽም አላት ማለት ነው። ከዛ በኋላ ግርማ አዲስ አበባ እንደገባ ነገራት። ከገባ በኋላ ለምን አትፈልግም እየተቀደም ነው ስትለው ፉክክር ተያያዙ ማለት ነው። እዚጋ ፉክክር የለም እኔ የምፈራሽ መስሎሽ አታስፈራሪኝ፣ እምልሽ ነገር ብቻ ማድረግ ያለብሽ አላት ማለት ነው። እና እሷን ችግር የለውም እንድታምነኝ ሳይሆን አንድ ጊዜ ነው ማስወግዳት አለችው ማለት ነው ጽናትን። ከዚያ በኋላ እንግዲህ ጽናትም እየተበሰጫጨች ከሰለሞን ጋር ሆና መፍትሄ እየፈለጉ ነበር። መፍትሄው ምንድን ነው እንግዲህ ጽናማና ብሌን እንድታቅ ነበር ይሄንን ሴራውን ማድረግ እነሱ ሰለሞን ደግሞ ምንም አይፈጥርም ማለት ነው በመረጃ ብሌን እንድታቅና ያለውን ነገር በኋላ እንድትረዳቸው ነበር ያለቡ። ግን እነሱ እየቀደሟቸው ነው፣ ሮማን እየቀደመቸው ነው ያለችው። እንትና ጽናት ከእንትና ጋር ከሰለሞን ጋር ሆና መረጃ መሰብሰብ ትችል ነበር። አንደኛ የሚከታተላትን ሰው እና የምትገናኘውን ሰው እነሱ እየሰበሰቡ አይደለም፣ እነዚህ ግን እየሰበሰቡ ነው በአንድ ማለት ነው። እንግዲህ እንትና ይሄ መርማሪው ደውሎ ለግርማንና ሰለሞን የሚያስወግድ ሰው ደውሎለት እና ብሎት በሚያገኝበት location ሰጥቶት ሰለሞን እንዲወገድ ነበር ያደረገው። ምክንያቱም ጽናትና ብሌን እያገናኘ በጥቋታል ማለት ነው ሮማን እና እሱ እንዲወገድ ስትለው አንቺም ጽናትን አስወግድ እኔም እሱን አስወግዳለሁ ተስማሙ ማለት ነው። ከዚያ በኋላ ደውሎ መጥቶ location ነገር ሰጥተው በዚህ ተከታትለ ካስወግድ ብሎት ማለት ነው ሰለሞንን ቤት እንዲሰልል ያም ደግሞ ተልከው ማነው ሰለሞን ቤት ሄዶ እንግዲህ ያለውን ነገር እንትን እያደረገ ነበር ክትትል ማለት ነው። ከዚያ በኋላ ለምንድነው ምግብ የምትበይው ግን ውጭ ላይ ሁሌ በቃ ቤት እያለ ምግብ ለምን ውጭ ትበያለሽ እያለቻት ነበር ማለት ነው። እንግዲህ እና አንዳንድ ጊዜ ከሰዎች ጋር ቤት ውጭ ልብላ ብዬ ነው እያለቻት ነበር ማለት ነው። ያው ታስራት ተነቃቁ አሁን ላይ አባትሽ ደወለ እንዴ እያለቻት ነበር። አባትሽ ደወለ እንዴ ተየት ደውላኝ እኮ የት እንደሚሆን የት እንዳለ እናውቅም ሁላችንም። እኔ ከተመጣ አላስይዘውም ንገሪው ከመጠን ያሰው ድንገት የተፈጠረ ነገር ነው እያለች ስትሰብካት ነበር ማለት ነው። እሷም ደግሞ እንደማላቅሽ አንሻወድም እያለቻት ነበር። እንግዲህ ከአባቷ ጋር ከተገናኙ በኋላ ጽናት በጣም ነበር ደስ ያላቸው። ተለያይተው በማግስቱ እንደይዙ እንደሚገናኙ እዚህ ቤት አሉ ጽናትና አባቷ ወይም ሁሉም እያላቸው ሲነግራት ለሮማን ለምን አንሄድም ታዲያ አትይዝም ሄደህ ስትለው ዛሬ አንሄድም ነገ ነው የምንሄድ፣ ምክንያቱም ዛሬ ስትሆኑ ነገም ተነገም ወዲያ እዚሁ ናቸው። ስለዚህ አንሄድም ብሎ እንትን አላም ማለት ነው። መርማሪው ክትትል እያደረገ ነበር፣ ያኛው ታዛዡ ልጅ የመርማሪው ማለት ነው። ከዚያ በኋላ እንግዲህ ሐኪም ቤት ቀጠሮ ነበራት እና ሐኪም ቤት በጧት እኔ ይዤሽ እሄዳለሁ ብላ ሮማን ቀጠረቻት። ነገር ግን እሷ በሌሊቱ ተሷ ቀድማ ወጥታ ስትመለስ አገኘቻት ማለት ነው። ጽናትን ታስነቃለች ፊቷ ላይ ይሁን ነገር እንትን ስትል፣ ሮማን ግን እየሳቀች ነው፣ ውስጧን እየሰራች ግን ተላይ እየሳቀች ነው፣ አታስነቃም። እና አሁን ሐኪም ቤት ሄደሽ የመጣሽ ነው አለቻት። አዎን አለቻት። እና መልካም ቢሮ ከሄደች በኋላ ሰለሞን ሲመጣ የአባቷን ሊያገናኛ ሲመጣ እባክህ ዛሬ ተናድጃለሁኝ ሐኪም ቤት ልትሄድ ስትል ብቻዋን ሄዳ ስትመለስ አገኘኋት እያለችው ነበር ለሰለሞን። እና የትኛው ሐኪም ቤት ስትከታተል ነው? የሆነ ሐኪም ቤት ተነጋግራ ዝም ብላ እየተመላለሰች እንዲሆን እንጂ መች ታማ ነው የምትመላለሰው ነው የምትታከመው። የሆነ ነገርም አለ እየተባባው ነበር። እኔ በጣም እንትና ራሱ ያናደኛል። ሰለሞን ራሱ ወሬ እንጂ መረጃ እንሰበስባለን እንጂ ምንም አይሰበስብላትም ማለት ነው። ጽናት ብቻዋን አንደኛ ጽናት አትነቃም። ዝም ብላ ማሰብ ብቻ ነው። አንድ እርምጃ አትራመድም። ስንት ቀን አሁን በቃ መረጃ እንዲማልያዝ እነዚህ ግን ያው እንትን እያሉ ነው እና ምንም መረጃ እስካሁን አልያዘችም ማለት ነው። ሰውን ጋር ተገናኘች አለች፣ ተከታተለቻት፣ አልያዘቻትም። ታዲያ ምን አይነት መረጃ ነው የምትይዘው? ምንም መረጃ አልያዘችም። ወይም ደግሞ ቤት ውስጥ የሆነ ነገር አድርጋ መረጃ ትይዝ ማሰብ ብቻ ማለት ነው። በስተመጨረሻም ሰለሞንና ግርማ ቤት ውስጥ እንዳሉ እንግዲህ ተቆርቁሮባቸዋል ማለት ነው። እነ ሮማን ደርሰውባቸዋል። በጣም ያሳዝናል።